ይህን የ1 ሰከንድ ቪዲዮ ማሰማት ፈልጋለሁ። እንደዚህ ነው የጀመረው። እሺ።
የአብያተ ክርስቲያናት መሪ ነኝ ያለው ሰውዬ መዥረጥ ይደረግበታል ፋይል። የአብያተ ክርስቲያናት መሪ ነኝ ያለው ሰውዬ መዥረጥ ይደረግበታል ፋይል። ገባች? ቼኩ ምኑም ሲሰጥ ይቀረጻል። በቃ በቪዲዮ ነው። አንድ ቢከፍት council መሪ ነኝ የሚባለው ሰውዬ መዥረጥ ይደረግበታል ፋይል።
ቼኩ አንድ አፉን ተሳቀው ነው ያሉት መሪዎቻችን፣ እንዳይመዠረጥባቸው አፋቸውን አይከፍቱም። ገንዘባቸውን ወስደዋላ፣ በቼክ ነው አለ። ደግሞ ሂድ አሁን ክፈት። ልክ እኔ እንደጨረስኩኝ ደግሞ ቤት ክፈቱና ደግሞ እስኪ በምን ታወጡታላችሁ? አሁን እኮ የገባበት ማጥ መከራ ነው። አሁን best የሚያደርጉት ምን መሰላችሁ? እነሱ የሚያደርጉት በጣም ከከበደ የራሱን የዳጊን መዝሙር ይከፍቱና ሰላም አለኝ ብሎ ይገባል። ከዛ ሰው ሲያይ እንዴ እነሱ መዝሙሩን እየዘመሩ ስለ እሱ ያላቸውን አክብሮት እያሳዩ፣ እሱ ግን እዛ ጋር እንደዚህ በሀሳብ ይሞግታቸዋል። ሌላ ጊዜ ደግሞ ምን ያደርጋሉ መሰላችሁ? ካወራችሁት ሁሉ የሆነችዋን pick ያደርጉና ይሄ ሁሉ ለማስረሳት ማለት ነው። እንዴት የደህና ቤተሰብ ልጅ ነኝ ይላል። ከለጠፋችሁት ፎቶ እንትን ብትል ያስበላ፣ እንትን ብትል ስፕራይት ብትል ተገኘ ሌላ ስፕራይት፣ ጫት ብትል በሱ side ነው ያለው፣ ሰዎች ነው የቃሙት ቢባል እሱ ቤት ምን ይሰራል? ምን አይነት ጣጣ ነው? እርቃን እርቃን እንበል፣ እርቃን እርቃን ካለ ሰው ያብዳል። የአንቺ ወንድም እርቃን እንዲህ ቢለጠፍ ደስ ይልሻል? የአንተ እስኪ ልጄ ብለሽ አስቢው ምናምን ስንል አመነ ሰው። አረ እርቃን ነው አይደል? አዎ። ይሄ እንዲህ ካዋጣችሁ እኮ ቀጥሉ፣ ችግር የለም። ሄደህ አረ ይህ ሰውዬ ጻድቅ ሰው ነው፣ እንደ ስሙ ነው፣ ስሙም ጻድቅ ኑሮም ጻድቅ የሆነ ሰውዬ ነው ፓስተር ጻድቅ። አረ በጌታ ስልህ መዥረጥ እንዳይደረግበት ቼኩን አፈን አድርጎ ዝም ያለ ነው አልክ አይደል? ምን እሱ ብቻ የ council ኡ መሪ ቄሱ ማለት እኛ የተከበሩ ቄስ የ5 ኪሎ መካነ ኢየሱስ እንደነበሩ ሰምቻለሁ፣ ወይም እንዳሉ አሁንም ሊሆኑ ይችላሉ፣ አላውቅም። እሳቸው እና Apostle ጆን በጠቅላላ ዙሪያቸው ያሉ ሰዎች ሁሉ ገንዘብ ተቀብለው መረጃ አምጣና ገላግለው ህዝቡ። አቡና የእውነት ሰው ነው፣ የጽድቅ ሰው ነው። አንተ ዝም ብሎ አያወራም በኢየሱስ ስም ይኸው መረጃው የሚል ሰው አንድ እንደ ጠፋ። ከዛ interview ያረካቸው እሳቸው ምን እያልክ ነው በጃፓንኛ? ዳጊ ልክ ነው፣ እሳቸው ሌባ አይደሉም ያለው ልክ ነው፣ አያረጉትም ያለው ልክ ነው እንጂማ መሆን ያለበት መረጃውን አሳይተን ይኸው ሌባ ናቸው ስንል እንዲህ ነው። እሺ ፓስተር ጻድቁ እንዲህ ንስሐ ገብተው ራሳቸው ፓስተር ጻድቁ by the way ንስሐ ገብተው ነው ወይ ብትለን ጥሩ ነበር። By the way እኔ ልክ ስለሆንኩኝ ስላልሆንኩኝ doesn't matter, doesn't matter። የዚህ ልጅ እርቃን ያላችሁት ማንም በአደባባይ ላይ ሊታይበት የሚችለው ገላ ታየ አልታየ የሚባለው የወንድ ገላ ታየ አልታየ doesn't matter። የዳጊ ጉዳይ ምናምን ዛቻ የላካችሁብኝ እሱም ችግር የለውም። በእግዚአብሔር መንግስት ላይ ሰው ዝቶ የለ እንዴ? ሐሰት ትምህርት እኮ መስበክ እኮ በእግዚአብሔር መንግስት ላይ እሱ አይበልጥም እንዴ? ዘይት መሸጥ አይበልጥም እንዴ? ሐሰተኛ ትምህርት አይበልጥም እንዴ? እኔ ለክብሬ መነካቱ ዛቻ ተደርጎብኝ የእርቃን ፎቶ ምናምን ከምትሉት በላይ እስኪ አንዳችሁ በመካከል የእግዚአብሔር መንግስት ተሰደበ፣ ሰባኪዎቻችሁንማ ወቅናቸው ሲሉ አስባችኋል? ነገ debate ልትገባ ስትል ኦርቶዶክስ ጋር ጫታሙ ተፍተሽ ነው ቀመሽ ነው ምንድን ነው ሲል አስበዋል? ያ ነው እኮ ሊያሳስበን የሚገባው። ዳጊ አንቺ ማታፍሪም እንዴ? ድሮ life ሽን ማናውቀው መሰለሽ እንዴ የተባለ የወንጌል ተግዳሮት ሲሆን አስባችሁታል? At least አዎ ልክ ናችሁ፣ ንስሐ ገብቼበታል፣ እሱ ትክክል አይደለም፣ አሳፋሪ ነው፣ ጌታ ግን በምሕረቱ አቁሞኛል ብላችሁ ወንጌል መስበክ ትችላላችሁ። እንደዚህ ሰውዬ ግን እንዴት ትችላላችሁ? ምንም የተደረገ ነገር የለም፣ ንስሐ አልገባም የሚሉ ትዕቢተኞች እንዴት ወንጌል መስበክ ይችላሉ? ሁላችሁም የሚያሳስባችሁ የነ ዳጊ ክብር መነካት ነው አላችሁ። በእኔ ዙሪያ ዳጊዬን እሱ እኮ ባል የምትሉ አንድ ሰው የእግዚአብሔር መንግስት ሲል አትሰሙት። አንድ ሰው ወንጌል ተሰደበ ስትሉ እንዴት ነው ወንጌል አሁን ከዚህ በኋላ የምንመሰክረው? ልንመሰክር ስንል የአማንን ኢየሱስ ነው የአቤልን ኢየሱስን ነው የዳጊና የከበደን ነው የሚባል ጣጣ ደግሞ አመጡብን። ይሄ ሰውዬ ኢየሱስ ለዓለም አልሞተም ብሎ ለየት ያለ ኢየሱስ ሰብኮ ልዩ ኢየሱስ ሰብኮ ይሄ አይደለም ያሳስባችሁ እናንተ። የጓደኛችን ክብርና ስም ተነካ። ማይሪ ልጄ ቆንጆ አድርጎ እየበጠበጠ ነው። Anyways አያችኋል፣ priority ው እንደ ሰው ስታወሩት አማን ታስሮ subscription፣ እንደ ክርስቲያን ስታወሩት የእግዚአብሔር መንግስት ጽድቁ መንግስቱ ሳይሆን እዚህ ጋር ዳጊን እንትን አማን እንትን አድርገውት እንትን no no፣ ያ አይደለም አስቸኳይ፣ እሱ አይደለም፣ እሱ አይደለም አስቸኳይ። አንዴ mute ላድርግና እናቱ ልንገራት። ቆይ። ቆይ ልደውል ነው። ህግ አካላት ጋር ግን አይደለም። ጌታን እዚሁ ቤታችን ትንሽ ሰፋ ያለ ስለሆነ አሁን መደዋወል ስላለብን ነው። ሞግዚት ጌታ ሰጥቶኛል። ሞግዚቴች ግን ድምጻቸው እየተሰማ አይደለም። ጌታ በጣም በጣም ረዳኝ። የሚገርማችሁ በጣም የተወደዱ እናት ሞግዚት ሰጥቶናል። ከኛ ጋር ይኖራሉ፣ ልጆቼን ይንከባከባሉ። በምድር አሜሪካ እግዚአብሔር አሳረፈኝ ነው የምላችሁ። ስሙ ይባረክ። ሃሌሉያ። እሺ አመናችሁ። ህግ አካላት ጋር አይደለም። አንዴ ልደውል ነው። Sorry። እሺ okay። ትንሽ ሰደብ ሰደብ ያድርጉልና comment ክፈቱላቸውና ቀሪውን የዛቻ ቪዲዮ ላሳያችሁ። ከዛ guest ም ልቀበል፣ የ guest እንትኑንም ልክፈተው። Comment ክፈቱልኝ፣ እኔ guest ኡን ከፍተዋለሁኝ። ተባረኩ። እሰማለሁ እንዴ? እንዴ ፈሩ እንዴ? ምንድን ነው? ኧረ ህግ አካላት ጋር አይደለም ጌታ ደግሞ እንትን እንዳትሉ። እሺ እኔ comment ኡን ልክፈተው። ተባረኩ ተባረኩ። በጣም ይገርማል። Tap ኡ በጣም ጨምሯል። Share ኡ እኔ እንዲህ ሳትባሉ ይሄ ሁላ መሄዱ ይገርማል። በጣም አመሰግናለሁ። የት ጋር ነበረ? እስኪ አድርጉልኝ፣ እርዱኝ። ይሄ ነገር ቲክቶክ እኮ እንጀራችሁ ካልሆነ በደንብ ውስጡን ለማወቅ ይከብዳል። እስቲ ቆይ guest ማስገቢያው የት ጋ ነው? ድድድ setting ላይ መሰለኝ የሚገባው አይደለ? ከዛ ወገኖች እርዱን እርዱን እርዱን። እስቲ በሰባተኛው ቀን እስከዛ እንስማዋ። በሰባተኛው ቀን ወገኖች guest አስገቡልኝ ያላችሁ ትገባላችሁ። የሚቀጥለውን text ቀሪውን ቆርጬ ያስቀረውታል። ያው ሙሉ ስለማይገባ ነው። የቀረውንም ደግሞ እሱን አሳያችኋለሁ። ጥሩ ለመውደቅ ማለት ነው። Okay ያወራሁትን አይታችኋል። እኔ እስካዘጋጀው ድረስ ቀሪውን text በእንዲህ አይነት መልኩ እናንተ ቤተሰብ ላይ ቢላክ ምን አይነት እርምጃ ትወስዱ ነበር? Of course እግዚአብሔር ጠባቂያችን ነው። እኔንም እነሱንም እሱንም እናንተንም። ግን ደግሞ እንደ ሰው ደግሞ ማድረግ ያለባችሁን ማድረግ አለባችሁ። ጌታ ይጠብቀኛል ብላችሁ ግራና ቀኝ ሳታዩ እንደማትሻገሩ ግራና ቀኝን አይቼ እየተሻገሩ ካለሁበት ሰዓት ነው። ስለዚህ ጥንቃቄ ይጠብቃል፣ ማስተዋል ይጋርዳል በሚለው ችግር የለም። አስፈላጊውንም ጥንቃቄም አድርገናል። እዚህ ሁሉ መዛዛት ውስጥ ግን መግባት አለብን ወይ? አሁን ቅድሚያ የሚሰጠው እኔ ላይ መዛት ነው ወይ? እንዲህ እናደርገዋለን ፌስቡኩ ቲክቶኩ ምናምን ከምትል ምን አለ አቡና ባለፈው ምንም አታመጡም ብሎ ፌስቡኩ ላይ ለጥፏል አይደል? Nice። እኔም እንዳንተው ነኝ። ምንም አያመጡም። ልክ ነህ። ምንም አያመጡም። ተዋቸው። እውነት ካለ ምንም አያመጡም። እና ልክ ነው፣ ምንም አያመጡም። እኔም ምንም አታመጡም ነው የምላችሁ። ምንም ልሰጣችሁ የምችለው ሌላ ምላሽ የለም። Anyways መቅደም ያለበት ግን እኔ live እናንተ live እኔ ምን አልነበር መግባት ያለበት። መቅደም ያለበት እኔ እንደጠፋሁት ከ live እናንተም ዞር ብትሉ እስኪፈቱ ድረስ ማለት ነው። ሲፈቱ እንደኔ እልል ብትሉ ነበር የሚሻለው። አልፈለጋችሁም። ምርጫው እናንተ ነው። ቤተሰባችሁ ላይ ሲዛት እናንተ የምትወስዱትን እናያለን። በተረፈ እርቃን በሚለው ጉዳይ ሰዎች ገብታችሁ እንድታወሩ ይፈልጋሉ። የታየው ምስል እርቃን ነው የምትሉ ሰዎች፣ ስለዚህ የመጀመሪያ እድል ማልስጥ። በመጀመሪያ እንግዶቼንም ሰላም ልበል። ኒናዬ እንኳን ደህና መጣ። ተመስገን የሚል ይታየኛል። ራይቸስ ራይቸስ፣ ሚኪ፣ ዳኒ፣ አሜን፣ አቤሎ and ኤሎሂ የሚል አለ። ከታች ያላችሁ በጣም አመሰግናለሁ። ሌላ ነገር ካወራችሁ እኔ አስወርዳችኋል። ማስፈራሪያ አይደለም፣ ለሌሎች እድል እንዲሰጥ ቦታው ስለሚፈለግ ነው። እና ሌላ topic አታውሩ። የኔ እንትንነት የኔ ምናምን ቆይ ታወራኛለህ። ልክ ነህ ካልከው በላይ ደካማ ምስኪን ምናምን የጌታ ጸጋ ሊበዛል የሚገባ ምናምን፣ እሱን ሌላ ጊዜ ታወራዋለህ። ምንም ችግር የለውም። That's fine። አሁን topic ኡን እናውራ፣ ቅድሚያ የሚሰጠውን እናውራ፣ ወይም አሁን current የሆነውን ነገር እናውራ። ገብቷል። እኔን ስላንቋሸሽክ ይሄ ልጅ ከፍ አይልም። አዎ የምታዋጉ ሰዎች፣ የማትዋጉ ሰዎች፣ እያዋጋችሁ የማትዋጉ ሰዎች ሲፈታ ግን ይዬ ብላም አይደል? No no፣ ከመታሰሩ በፊት እንደ እኔ እድል መስጠት አለብህ። ተመለስ የሚል እንደ ወንድም ማለት ነው። ያው እድል ሰጪው እግዚአብሔር ነው። ይህን ደጋግሜ መናገር ስላለብኝ ነው። እንደ እኔ confront ማድረግ አለብህ፣ መገሰጽ አለብህ። እንደ እኔ ሳትዘልፍ ሲፈታ አይደለም መጨፈር። አንተ ቁጭ ብለህ የሰለጠነ ዓለም ላይ አንዳንዶቻችሁ ቁጭ ብላችሁ ጽድቅ ላላችሁት ጉዳይ ሰዎች የሚታሰሩበት ዘመን ያበቃል። አንተም ናና ግባ፣ ጽድቅ ከሆነ ናና fight አድርግ አንተ። Okay የመጀመሪያው ማን ነው? ኒናዬ mic ክፈትና መጀመሪያ ሰላም በለን። ከዛ እንግዶችን አንተ ቀደም ሀናንዬንም አይቻ ሀናንዬ መታለች፣ አስተናግዱልን። ተባረኩ። Comment መጥፋት ካለበት አጥፉት። አዎ እንዲያውም ይጥፋ። እኔ comment የማይመቸኝ ለምን መሰላችሁ?
Okay ዳጊ፣ ድምፄ ይሰማል?
ምንም በህይወቴ ላይ ጨምሮም ቀንሶ የማያውቅም። የሆነ ነገር ቢጨምር ወይ አሪፍ ነበረ። ገብቷችሁ gift ያው እዚህ ቤት ዝግ ነው።
Comment አንፈልግም፣ gift አንፈልግም። ዩቲዩብ ላይ ስትሄዱ like አታርጉ፣ subscribe አታርጉ፣ ደወል ምልክት አትጫኑ።
comment comment ክፍት ቢሆንም ችግር የለም ዳጊ።
በየቪዲዮ ስጀምር ባስታወስኩ ቁጥር የረሳው ካለ ደግሞ እንዳትጣሉኝ እና ኒናዬ ሰላም በለን እንዳመጣጣችሁ ከላይ
Comment ኡ ክፍት ይሁን ተውት። ምንም ስድብ ማንም ላይ አይለጠፍም። ክፍት ይሁን።
እኔ mute አድርጌያለሁ ኒናዬ።
ዳጊ የኔ ድምፅ ይሰማል?
ኔትወርክ I think አብርቶብሃል ኒና፣ እያወራህ እንደሆነ ይታየኛል፣ ግን ቀይ አብርቶብሃል። እስኪ ኔትወርክን አስተካክለውና ሀናን ቀጥይ። ከዛ እናንተ ስለሆናችሁ እንግዶችን ይሳባችሁልኝ እንዳመጣጣቸው ከአውዱ ያልወጣ ጥያቄ ይጠይቁናል። በአክብሮት
ይሰማል? ድምፄ ይሰማል?
እና የኔትወርክ ሲስተካከል እንትን አሁን ቆንጆ አሁንም ችግር አለው። ሀናንዬ unmute አድርጊና ቀጥይ የኔ እናት።
ድምፄ ይሰማል?
ድምጻቸው አይሰማም። ምንድን ነው? Okay፣ አዎ፣ እዚህ ጋር ቀንሽ ሆኖ እንዲህ ድምፁ ነው። አቤት አቤት፣ ፋራ ፋራ።
እሰማለሁ።
አሁን ትሰሚያለሽ። I think ኒናም ቅድም ይሰማ ነበር ማለት ነው። እኔ ድምፁ ተቀንሶ ነበር እኔ ጋር። በጣም ይቅርታ።
Yeah፣ በቃ በኋላ አውራለሁ።
የኔ ድምፅ ይሰማል? ዳግዬ ዳግዬ ይሰማል?
Guest ላይ
በጣም ይቅርታ። ቀጥሉ።
የኔ ይሰማል?
አሁን ይሰማል። አሁን ይሰማል።
ሊቀጥል ዳግዬ? Okay።
ቀጥል ቀጥል ቀጥል።
እሺ ዳግዬ ተባረክ፣ እግዚአብሔር ባርክክና ምን
ይሰማል።
አሁን አይሰማም? Okay። አይ ካልተሰማ ለምን ለፋለሁ ብዬ ነው። እና ለማንኛውም ደስ ይላል። በጣም ምርጥ ሀሳብ ይዘህ መጥተሃል። ምንም አንተ የጨመርከው ነገር የለም። እኔም ደግሞ ቪዲዮ ሲሰራም የጨመርኩት ነገር ምንም የለም። ሰዎች እዚህ ውስጥ ሲገቡ ወይም debate ሲያደርጉ ወይም ከሰዎች ጋር ሲወያዩ ራሳቸው ሰክሮ ይምጡ ወይም ቂሞ ይምጡ ምን አድርጎ ይምጡ ግን አላውቅም። በስሜታቸው ውስጥ ሆኖ የሚያወሩትን ነገር ብቻ ቅጂ አድርጌ post ነው ማድረጋቸው። ግን ያንን ኒና ጨምረሃል፣ ለምን ታጣላለህ? ኒና ለምንድን ነው የምትበጠብጠው ይሉኛል። ስለዚህ ምንድን ነው እኔ አንድ ሰው ራሱን መልሶ እንዲያይ ነው ማደርገው እንጂ እኔ ግን ከራሴ ጨምሬ አንድ ነገር አድርጌ አላውቅም። ዳግዬ ተባረክ። ይህንን ነገር ደግሞ አንተ ይህን እድል ስለሰጠኝ እኔ ደግሜ ድጋሚ አወራዋለሁ። ግን እድል ለሌላ ሰው ስጡ። አሁን ኔትወርኬ ቀይ እያበራብኝ ነው።
እሺ ተባረክ ኒናዬ። ሀናኔ መቀጠል ትችያለሽ።
Okay ዳጊ፣ እኔም በኋላ አወራለሁ፣ ግን guest ላይ ይገቡና complain ሊያደርጉ ማለት ነው። Guest ላይ ስለሚፈጥን እንደዛ የሚያደርጉትን ስለማውቃቸው እነሱን ወደ ታች ለመፈጥፈጥ ነው እኔ ከላይ ቁጭ ያልኩት እና no ለዛ ልሸኛ ወደ ታች ላወርዳቸው እና ቶሎ ቶሎ ጠይቃቸው። ለምን ጊዜ አይሰጣቸው እዚህ ላይ guest ላይ ስለማናቃቸው።
እሺ መልካም። ስለዚህ ማን ነበረ እንዳገባባቸው የሚቀጥለው ሰው? ወይ ከላይ እንጀምር መሰለኝ፣ ዳኒ ከሚለውን ጀምርና እንግዲህ የቀደማችሁ ልትኖሩ ትችላላችሁ። ከላይ ዳኒ ብለን ወደ ታች እየሄድን እንሄዳለን። ቴዲዬም አለ፣ ሌሎችም አሉ። ዳኒ mic ህን mute ላይ ነው ያለው፣ unmute አድርገውና የእርቃን ፎቶ በሚለው ዙሪያ እና ሌላው ደግሞ በቤተሰቤ ላይ ዛቻ እየተዛተ ነው፣ ምን ማድረግ ነበረብኝ? ቀሪውን ነገር አሁን ከጀርባ የለጥፈዋለሁ፣ እናየዋለን። እስቲ በሱ ላይ እንመካከራለን። ቀጥል ዳኒ፣ unmute አድርግና ሪፖርት ያረክም ከሆነ አንድ ጊዜ አቁመውና ከጨረስክ በኋላ ሪፖርት ታደርጋለህ።
Okay እሺ፣ thank you ስለሰጠኝ እድል።
እሺ ዳኒ።
እኔ መጠየቅ የምፈልገው so ማለት አንተ እርቃኑን አይደለም ብለህ ነው አሁን የነገርከን። So still ፌስቡክ ላይ የለጠፍከው አግባብ ነው ብለህ ታስባለህ? በአጠቃላይ ትክክል ትክክል ነኝ ብለህ ታምናለህ?
ጥያቄን ሰምተኛል አይደለ? የተለጠፈው ፎቶ እርቃን ነው አይደለም?
ነው እንጂ definitely ነው።
እርቃን ነው። Okay። እርቃንን እስኪ አብራራው። እንደዛ ሆኖ ሕፃን ፊት ታይቶ ያውቃል አማን? ወይም አንተ ራስህ?
ምናምን?
አንተ እንደዛ ለብሰህ አታውቅም?
No፣ ሚዲያ ሊወጣ ነገር እኮ ነው። ይሄ ቤት private የምታደርገው ነገር ነው።
እንደዛ ሚዲያ ላይ የምታውቀው ጓደኛ ወይም ራሴ እንደዚህ አይነት ፎቶ ለጠፍ አታውቅም? ከወገብ ላይ ራቁትን ሆነ?
አላውቅም። እኔ አላውቅም።
አንተ አታውቅም። ለምን? እርቃን ስለሆነ ማለት ነው አይደለ?
Yeah።
እርቃን ስለሆነ። ስለዚህ እንደዚያ የለጠፉ ሰዎች ሁሉ እርቃን ፎቶ ለጥፈው ህፃናቶች ወይም ሌሎች ተቃራኒ ጾታዎች ማየት የሌለባቸውን እንዲታይ አድርገዋል ማለት ነው።
አይ፣ normal የሚደረግ ነገር አይደለም። ፌስቡክ ላይ አማን ራሱ ማለት ነው። አሁን እንደዚህ አይነት ፎቶ normal ነው ብሎ በራሱ page አይለጥፍም።
ቆይ ቆይ ቆይ፣ እንሄዳለን። ዳንዬ፣ ምን መሰለህ እያል ጥያቄ በጣም specific ነው ጥያቄ። እንደዛ መታየት ለወንድ ልጅ እርቃንነት ነው ወይ? አዎ፣ አንተ ለአንተ እርቃን ነው ብለህ ማመንህን አከብረዋለሁ፣ መብት ነው። እንዴ ደግሞ ለአንተ አለባበስ መምረጥ አልችልም። እኔ አንድ ተራ ሰው ነኝ። እኔ የምልህ በዛ መልኩ አንድ ወንድ ልጅ መታየቱ እርቃን ነው ወይ? ርዕሱን አሁንም እርቃን እንዲሆን አልፈልግም። እጠይቅሃለሁ። ቀጥልና ከእርቃንነቱ ውጪ እዛ ጋር እርቃን ህይወትን የሚያደርግ የክርስትናህን እንትን አገልግሎትህን ወይም ቁመናህን እርቃን የሚያደርግ ጉዳዮች ቤት ውስጥ አሉ። እሱ ተረስቶ የሚወራው ያኛው ነው። ረጅም ሰዓትም አላወራበትም። ግን እርቃን ያየኸው ነገር አሁንም ደግሜ ልጠይቅህ፣ አንተ አታረገውም፣ ሌሎች ላይ
ግልጽ እኮ ነው። ለእኔ እርቃን ነው።
እርቃን ነው። እሺ፣ እርቃን ከሆነ ልጆች ህፃናቶች ማየት አለባቸው ያንን ገላ?
የለባቸውም። እስኪለጠፍ ድረስ ፌስቡክ ላይ መለጠፍ አልነበረበትም።
አዎ፣ እስኪለጠፍ እንጂ beach ዳር ቢያዩት ችግር የለው። ውሃ ዳር ዋና ቦታ ቢያዩት ችግር የለው።
No, just point ኡ ነው። ለአሁን ያ ፌስቡክ ላይ የተለጠፈበት target ኡ እሱ አይደለም።
እርቃን ከሆነ ነውር ነው። ነውር ከሆነ nude ነው። Nude ከሆነ ህፃናቶች ማየት የለባቸውም። ህፃናቶች ማየት ከሌለባቸው ቤቱ ማውለቁ ቤቱ ስለሆነ መብቱ ነው። ግን ይሄንኑ አይነት ነገር ክርስቲያን ሆነው ውሃ ዳር እናያቸዋለን። ክርስቲያን ሆነው beach ዳር እናያቸዋለን፣ ወይም ዋና ቦታ እናያቸዋለን። እርቃን መሆኑን እያወቁ ነው። ለካስ እኔም ሳረገው ስለነበረ ነው። በዛውም ግንዛቤ እንዳገኝ ነው። እርቃን ከሆነና ሌሎች ሊያዩት የማይገባ እየሆነ ለምንድን ነው እኛ ክርስቲያኖች በዚህ መልኩ ወደ ዋና ቦታ ምንሄደው?
አሁን context ኡን ማለት በዛ ሰዓት ያለውን context ማየት ያስፈልጋል። ምክንያቱም I don't think በዛ context ሰው በዛ መልኩ አይደለም perceive የሚያደርገው፣ ማስተዋል ያለብን so እንዲታወቅ የተፈለገው ሊተላለፍ የተፈለገው message ሌላ ነው። ዞሮ ዞሮ እኔ እርቃኑማ ብዙ ሰው ይስማማበታል በዚህ ነገር፣ it's obvious፣ ግልጽ ነው። አይደለም የምንልበት ground የለንም። ግን አንተ ያነሳው ለምሳሌ beach ዳር ሊሆን ይችላል፣ ሌላም ቦታ በተመሳሳይ መልኩ አማን ራሱ ቢታይ እንኳን context ኡ ከዛ angle አይደለም interpret የሚደረገው። ስለዚህ more negative meaning እንዲሰጥ ያደረገው በዛ ምክንያት ነው።
ስለዚህ አሁን የገባኝ ምን
ስለዚህ እኔ definitely እርቃኑን ያለ ፎቶ ፎቶ ነው ለማለት
እኔ comment ን በጣም አከብረዋለሁኝ፣ አስተያየትን አከብረዋለሁ። ለምን መሰለ፣ ቅድም ስናገር ሰምተኛል። Everyone is entitled to his opinion, that's fine። ጥያቄ ግን ምን መሰለ፣ ይሄ ነገር ቤት ውስጥ ልክ ነው ፎቶ መነሳቱ ነው እንጂ ውጭ ግን ልክ አይደለም እያልከኝ ነው ወይስ በተቃራኒው ነው?
No, አይ፣ ዞሮ ዞሮ መጨረሻ ላይ አይ ነው የዛ አንተ የለጠፍከው ፎቶ ላይ እንትኑ message ኡ እሱ አይደለም፣ እርቃን መሆኑ አለመሆኑ አይደለም።
ወደ Message እንሂድ ማለት ነው።
እ?
Message እንሂድ።
ድምፅ አልሰማኝም፣ sorry።
አዎ፣ ከአንተ ጋር ድምፅ ስላለ ነው። እስኪ ወደ ፎቶ message እንሂድ። የፎቶ message ላይ ስለሱ አካላዊ ቁመና፣ ስለሱ color፣ ስለሱ ቅጥነት፣ ስለሱ ውፍረት፣ ሰውነቱን አጋልጦ ማንነቱን የቅጥነቱን የጥረቱን ያሳያል ያ detail ወይስ ስለ ንስሐ፣ ስለ ጫቱ፣ ስለ ቃመው፣ ስለ እዛ ቤቱ ስለተፈጠረው ጉዳይ፣ ስለደረሰን ቪዲዮ ነው የሚያትተው ወይስ ስለ ሰውየው personal አቋም ግለሰብ ነው የሚያትተው?
ዞሮ ዞሮ በአንድ ፎቶ፣ አንድ single ፎቶ ነው የተለቀቀው። በዛ ፎቶ አማን ያን ድርጊት ፈጽሞታል የሚል convincing የሆነ እንትን አልሰጠህንም። አንተ የምትሆን perspective መላምት መናገር ይቻላል። Okay, possibility ነው፣ ቅሞ ሊሆን ይችላል።
አቤል የሰጠህን አቤል የሰጠህንስ ተቀብለዋል? አቤል ንስሐ ገብቷል። የዛን ቀን በተፈጠረው ጉዳይ አቤል ንስሐ ገብቷል እያለ ነው። አቤልስ ትክክለኛ መረጃ ሰጥተዋል? ሶስት ጊዜ ንስሐ ገብቶበታል እያለ ነው አቤል። ዳንዬ እሺ ተባረክ። በቃ መልስ አልሰማኸኝም?
ምን አልከኝ? ምን አልከኝ? አሁን sorry ስልክ ገብቶብኝ ነው።
ስልክ ገብቶብህ ነው። እሺ።
አንዴ ጠይቀኝ ድገም።
አዎ፣ definite የሆነ ማስረጃ አልሰጠህንም እዛ ጋር ስለተፈጠረው ነገር ብለኸኛል። አቤል definite የሆነ ማስረጃ ሰጥተዋል። ንስሐ ገብቶበታል፣ ገብቷል። ምን እንደተፈጠረ ሰምተናል። እኛ ጓደኞችህ፣ ቤተክርስቲያንህ በእግዚአብሔር ፊት ጨርሰሃል እያለ ነው። ማን ነው ትክክል? አቤል ነው አማን ነው ትክክል? አላረኩትም የሚለው ነው ወይስ አርጌዋለሁ አርጎታል የሚለው ነው ልክ?
ዞሮ ዞሮ ሁለቱም ያነሱት ሀሳብ ተመሳሳይ እንኳን ቢሆን ዳጊ አንተ ማለት አንተ ከተናገርከው አንጻር የአንተ ይሄን ፎቶ የመለጠፍ ትልቁ purpose ኡ አማን ንስሐ እንዲገባ ነው ብለህ ነግረህናል። So አማን በሚያገለግልበት
ንስሐ እንዲገባ ነው አላልኩም። አላልኩኝም፣ አልወጣኝም። ፎቶውን የለጠፍኩት ንስሐ እንዲገባ አይደለም፣ ንስሐ ስላልገባ ነው ፎቶውን የለጠፍኩት። አትደበላልቀው ወዳጅ። እድል ሰጥተነው ጭራሽ ዛቻ ላከልኝ።
በውስጥ መስመር ዛቻ ላከልኝ። አሁንም ለሁለት ነው ለሶስተኛ ጊዜ ዛቻ፣ ሶስት ዛቻ ደርሶኛል። እሱን አሳያለሁ። ንስሐ ስላልገባ አንድ ሰው ፎቶ አልለጠፍም። ማነው ስለዛተና ንስሐ ለመግባት ፍላጎት ስለሌለው ማህበሩን ስለረበሸ ነው እንጂ ንስሐ እንዲገባ አይደለም ፎቶ የለጠፍኩት። አይቶት already ካጋለጥከኝ በኋላማ ንስሐ እገባለሁ ብሎ እልህኛ ነው የሚሆነው ሰውየው። እንደሱ አይደለም step ኡ።
Okay, so ንስሐ እንዲገባ ነው። ንስሐ እንዲገባ ነው። So ንስሐ እንዲገባም ቢሆን አቤል በቤተ ክርስቲያንም ማለት አማን ባለበት ቤተ ክርስቲያን ንስሐ ገብቶበታል ከተባለ ማለት መቃሙንም ሊሆን ይችላል፣ ሌሎችንም ያልተጠቀሱ አንተም ማታውቃቸውንም የተገለጡ ማለት ያልተገለጡ ኃጢአትም ቢሆን ንስሐ ገብቶበታል ከተባለ አሁን ድጋሚ ነገሩን ማንሳቱ ጥቅሙ ምንድን ነው ነው ስላልገባኝ ነው።
አልገባውም ስላለ ነው።
ንስሐ ገብቶበታል ከተባለ የተፈለገው ነገር እሱ እስከሆነ ድረስ።
ዳንዬ ወዳጄ፣ ንስሐ ገብቶበታል ተባለ። እሱ ግን ንስሐ አልገባሁኝም፣ ምንም የተደረገ ነገር የለም አለ። ስለዚህ ይሄ ነገር ባልታረቀበት ሁኔታ እንጠይቃለን። ምክንያቱም ዕቅበተ እምነት ላይ የሚያገለግል ሰው ነው። በዛ ሁኔታ በዛ አቋም እንዴት ተገኘ? እሱ ንስሐ ገብቶበታል፣ ትክክል አይደለም ተግባሩ ይላል፣ ይሄ አይደለም ይላል። እንዲህ ባልታረቀ ሁኔታ እለፉት ልትለን ነው?
ፎቶን አንተ አሁን የለጠፍከው ፎቶ ላይ በዛ ቅጽበት የተፈጠረ ነገር የለም አለ ዳጊ። አንተ 100% እርግጠኛ ነህ? በዛ ሰዓት ፎቶ በተነሳበት ሰዓት በእርግጠኝነት ድርጊቱ
እርግጠኛ አይደለሁም። 101% ነኝ እርግጠኛ። ዳኒ፣ እዚህ ጋር ጨርሰናል።
በምን በፎቶ ብቻ እርግጠኛ መሆን ትችላለህ?
ዳንዬ፣ ኧረ ዳንዬ ዝም ብለን አናወራም። በፎቶ ብቻ እንደማናወራ እኮ አየኸው አይደል እንዴ? ተናግሬያለሁኝ እኮ፣ ማን እዛ ቤት እንዳለም ነግሬዋለሁ። ፍንጭ እየሰጠን እኮ ነው። አሁን እኛ ወደዛ stage አልደረስንም ገና። አሁን ባለበት ራሱ አሁን ባለበት ግን ይሄኛው መስክሯል። የዳጊ ቪዲዮ ሳይመጣ ገና ይሄ ሰውዬ እዚህኛው ሰውዬ ላይ መስክሯል። እነዚህን አስታርቃቸው ከቻልክና ውጣ። የመጨረሻ እድል ልስጥህ። እነሱን ማስታረቅ ካቃተህ ወደ እኔ መረጃ ትመጣለህ። ይሄ መስክሮልኛል እኮ፣ የኔ ቪዲዮ ሳይመጣ ይሄ መስክሯል። ንስሐ ገብተሃል። ፎቶን ከፍ ከፍ እያደረገው ሲያሳቀቀህ እንዲያው ወይ የምናውቀው እኮ ነገር ነው። ይሄ ፎቶ ምን በወቅቱ የነበረ ጫት መቃመሃል አድርገዋል እና ምንድን ነው ብላ አብራርቶ አለ። ይሄ ደግሞ ምንም የተፈጠረ ነገር የለም ይላል። እሺ ሸኛችሁት። በቂ ጊዜ ስለተሰጠው ጥሩ ነው። አሁንም ቢሆን ስለ እድል የሰጧችሁ ነው። ገብቷችኋል? እንድትሟሟቱ ገብቷችኋል። አንዱን ያዙ፣ ወይ ልጅ ያዙ፣ ወይ ልጅ ያዙ፣ ወይ ሁለቱም ሀሳባቸው አንድ ነው በሉ። እንዲህ አይነት ጣጣ መጣ። እንግዲህ ምን ታደርጉታላችሁ?
አንዴ ዳጊ ይቅርታ፣ ዳዊትን አታውርዱት። እኔ ነኝ የማስገባው። ዳዊትን የሚጠይቀውን ነገር ይጠይቅ። መሲ አታውርዱት። ዳዊት ዳጊ ያውቀዋል።
ኦርቶዶክሶች አይግቡ። ለዛ ነው።
አይ ተይ፣ እሱ ኦርቶዶክስ አይደለም እንዴ? አላወቅሽውም። ችግር የለም ተይው፣ አታውርጁ።
Clue ልስጣቸው። Topic ኡን divert ያደረገው topic ኡ ዛሬ የመጣሁት topic ኡ ተዝቶብኝ ነው። የተዛተብኝ ለምንድን ነው? እነዚህ ሁለቱ ዋሹበት ጉዳይ ቀድሜ የለጠፍኩት ፎቶ ስላለ ነው። Okay፣ ፎቶ በመለጠፍ መዛዛት ከተጀመረ እሳቱን ሙቀው ወይም ትሞቀዋለህ እያለ ነበር ሲለኝ የነበረው አለ። ሙሉን አሳያቸዋለሁ። አብረን እሳቱን እንሞቀዋለን አለ። እስቲ እሳቱን አምጣውና አብረን እንሙቅ። መጀመሪያ እናንተ እሳቱን ተጠቀሙበት። እስቲ አስታርቁት። ሁለታችሁ የሰማችሁ ነው አይደለ? ሁለታችሁ አስታርቁት። እንግዲህ ያላችሁበት ቦታ የሚሰማ ከሆነ እኔ አልተፈታም ስላሉ አዝናለሁ። አድርሱለት። ያደረሳችሁለት አለ subscription፣ YouTube subscription ምናምን፣ ይህንንም አድርሱለት። Anyways እስቲ ለተከበረው ህዝብ ነገሩን ግልጽ ላድርገው። ይሄ ዛቻ ተልኳል። ይሄ ዛቻ ሲላክ እኔም ደግሞ ቤተሰቤን protect ለማድረግ ነገሮችን ከዚህም በላይ እንደምገልጽ ግልጽ እያደረኩ የተገናኘንበት ቃል ነው። ይሄው ከስር ያለውን ልልጥፍላችሁ ሲቀጥል፣ ይሄ ዛቻ ሲቀጥል ያለውን ማለት ነው። እስኪ አንድ ሰው እስከዛ እስኪያወራ okay, that's fine። እሺ ሌላ ሰው ያነሳው ጥያቄ ካልገባችሁ ደግማለሁ። ቀጥሉ እናንተ። ቀጥሉ። ማን ነው የሚቀጥለው? ሀናኒ መለኛው ይቀጥልሽ። መለኛው ወዳጃችን
መለኛውን ስለገባ ታች ያለው ታች ሁለት ሰዎች አሉ። ከዛው ሶስተኛ እሱ እንትን የሚያደርግ አይደለም።
ቴዲ ነው ምናምን ቅድም አንድ የሚባል እንግዳ ነበረ። አንድ በጣም fair ነገር የሚያወራ ልጅ፣ ችግር የለውም እኔን support ማድረግ የለበትም፣ ግን የሚያወራው fair ነበርና እሱ ልጅ እንደገና ብትስቡ ቴዲ or ዳዊት የሚል ቅድም አይቼ ነበር። ታች ያለኸው ማን ነው? እሺ mic ን ክፈትና ጠይቀኝ።
መለኛው ማለት ወይ
አውቄዋለሁ አውቄዋለሁ። እስኪ እስከዛ ልለጥፍላችሁ ምን እንዳለኝ። ኧረ አውሩ፣ አትፍሩ እንዴ አትፍሩ፣ ቀጥሉ።
አትፍሩ።
ለአንዱ እድል ስጡ።
ለማለት ለአቤሎ ልስጠው። አቤሎ፣ እሺ ወዳጄ ሰላም አቤሎ፣ እንኳን ደህና መጣ።
ሰላም ሰላም፣ እንዴት ናችሁ?
እኔ እንትን እያዘጋጀው ስለሆነ ነው፣ እዚህ ጋር የተላከልኝን message ለእናንተ ቆርጬ እያዘጋጀው ስለሆነ ነው። ይቅርታ አቤልዬ።
Okay, alright. አይ እኔ I just want ask one question እና ይሄ like recently ነው ያየሁት ይሄ ፎቶ ተለጥፎ እና like መቼ እንደተነሳ ምናምን would you mind elaborating ምናምን? But like that's my only question። እኔ ጥያቄ ያለብኝ እሱ ነው። Then I will give my comment.
በጣም በቅርብ ጊዜ ቪዲዮ ላይ ስለምናሳየው አስፈላጊ ከሆነ ወደ ቪዲዮ የምንደርስ ከሆነና እልህኝነቱ፣ ትዕቢቱ፣ ብልግናው፣ ዛቻው የሚቀጥል ከሆነ ይኸው እንግዲህ እንደምታየው ከኋላ ተዝቶብኛል። በቤተሰቤ ላይ የተዛተ ነው። ይሄ ግማሹ ነው፣ ቆርጬው ነው። ገና ቀጣዩንም እለጥፈዋለሁ። አሁን አሁን እለጥፈዋለሁ። እየተዛተ ነው። ስለዚህ እዛ ላይ ቀኑን አብረህ ትረዳለህ። ቀኑን፣ detail ኡን፣ ማን ነበር፣ ምንድን ነው የተፈጠረው። ያን ቀን ብቻ ሳይሆን የሌላ ቀንም ቪዲዮዎች ስላሉን እነዛን ቪዲዮዎች አንድ ላይ compile አድርገን አዘጋጅተናቸዋል። መልቀቅ የሚያስፈልግ ከሆነ እንግዲህ ምርጫውን ባለቤቱ እንዲመርጥ ነው የምናደርገው። አሁን በታሰረ ሰዓት ምንም የምናደርገው ነገር የለም። ተፈቶ ግን እሱ ይወስናል። ባለፈው እንዲወስን አድርገናል። እንዴት አድርጎ ውሳኔ ወሰነ መሰላችሁ? Okay፣ ሶስተኛ ማስጠንቀቂያ ላይ ደርሰሃል። ሶስት ጊዜ እንደታገስከኝ አይቻለሁ። እኔም ይሄንን አረጋለሁ አለ። ይኸውልህ የእኔ ጌታ፣ ቆይ ላሳይ፣ ችግር የለውም። እሱ ደግሞ ይኸውልህ እንደዚህ ብሎ ለጠፈ። ምን ተከትሎ እንደሚመጣ ይረዳል። አጠገባ ያለችው ራሱ ማን እንደሆነች ራሱ ይለየዋል ምናምን ብሎ እኔን ከ ex ኤ ጋር ያለሁበትን ፎቶ ለጥፎ ማስፈራሪያ ልኮልኛል። የዚህን ማስፈራሪያ በልግለጠው ስንለው ማታ ወጥቶ ከኔ ጋር ያለውን ጦርነት ቀልብሶ ዮናታን ብሎ መጣ። እንዴ እኔ በትርፍ ጊዜ ስሜ ዮናታን ነው እንዴ ነው የቤት ስሜ ዮናታን ነው? ምን አገናኘው እዚህ ኤርሚያስ ብሎ መጣ። ስለዚህ ዛቻው በጨመረ ቁጥር እኛም ቤተሰቤን ከመከላከል አንጻር of course እግዚአብሔር ቤተሰቤን ይጠብቃል፣ ግን እንደ ሰው ማድረግ ያለብኝን ደግሞ አደርጋለሁ። እስኪ በማን ይብሳል የሚለውን እሱ እንዲወስን ነው የምናደርገው። እኛ አንወስንም በሰው እንትን ላይ፣ እሱ እንዲወስን ሲዝትብህ ነው እንጂ ሳይዝቱብን ወይም ሌላ የዛቻ መልእክት ሳይልኩብን ወጥተን ምላሽ አንሰጥም። ስለዚህ አቤል ሀሳቤ ከገባህ ቀኑ መቼ ምን ተፈጠረ የሚለው እዛ ላይ ታገኘዋለህ ወዳጄ። ጥያቄ መለስኩኝ።
Thank you። በቃ ማለት like እኔ አሁን ያለውን ነገር like I'm trying እያየሁት ነው ያለሁት። So እኔ የገባኝ ነገር ለእኔ የተረዳሁት በዛኛው ያለውን እንትን like ይሄ theological argument የሆነ like ይሄ የመንፈስ ቅዱስ እንትን ያለውን cessationist ምናምን በ theology concept ስለገባኝ ነው በዚህ እንትን ያልኩት። እና anyways, you guys are on my prayers። ተባረኩ።
አቤል ተባረክ። እንዳልከው እንደሱ አይነት የቴዎሎጂ ሀሳቦች፣ የመጽሐፍ ቅዱሳዊ እንትኖች፣ የሀሳብ ፍጭቶችን ማድረግ እየተቻለ ዛቻ መላላኩ ምን አስፈለገ? እኛ ፌስቡክ ላይ ስንለጥፍ ዛቻ ነው ወይ የለጠፍንበት? እስኪ የመጀመሪያው የፌስቡክ post ኤን ሄዳችሁ ተመልከቱት። ያንን ፎቶ ስለጥፍ ፎቶውን ሸፍኜ እከሌ ተው ተመለስ ደርሶናል። ይሄ ነው የሚያደርገው ወንድም ሸፈን አድርጎ። የዛ የኤሊን ወሬ ስታወሩ የነበራችሁ ሰዎች ምን ነው ያደረግነውን ትታችሁ የሆነበትን አወራችሁ። ሸፈን አድርገን ራቁትነቱን ሸፈን አድርገንለት ይሄ ነገር አንገልጥብህም፣ እባክህ ንስሐ ግባ፣ ደርሶብናል፣ ደርሰንበታል፣ እየተቆጣን እየዘለፍነው እየመከርነው ለጠፍን። እንግዲህ እንደው አሁን እንደማወራው እንደው ለስለስ አድርገን አይደለም የለጠፍነው፣ በደንብ ጫን አድርገን ግን ሳናጋልጠው አውጥተን ሳናሰጣው ያንን ጊዜ ነው እንግዲህ አልፎ እዚህ ላይ ደረሰው ማለት ነው። አሁንም ዛቻ ላይ ነው ያሉት። ይኸው ቤተሰቤ ላይ ተዝቷል። ቀጣዩን ለጥፈው እያለውን የምታቋርጡ ስታወሩት ቀጣዩን ለጥፈዋለሁ። የሚቀጥለው ሰው ይቀጥል። ሀናኒ እባክሽ የሚቀጥለውን ሰው ማን እንደሆነ ብትነግሪ፣ ወይ ኒናዬ አንዳችሁ።
ዴቭ ቀጥል።
እኔ ልቀጥል።
መስዬ እንኳን ደህና መጣሽ።
No፣ ቴዲ የገባው ዴቭ ቀጥል።
ቴዲን ሳባችሁት ጎበዞች። በቃ እሺ ቀጥሉ።
ይሰማል አይደል?
ይሰማል ወዳጄ ቀጥል።
እሺ፣ ሰላም ለእናንተ ብያለሁ። ጥያቄ አንድ ነገር ነው። እዚህ የተቀመጠው ፎቶ ላይ የወሲብ ማነሳሲያ መድኃኒት ይታያል ብለሃል እና እንዴት ይህን ነገር claim ልታደርግ ቻልክ? ያ መድኃኒትስ በእርግጥ ለዚህ ዓላማ የሚውል መሆኑን እንዴት አየኸው ነው? ምክንያቱም ምስሉ በግልጽ አይታይም እና የመድኃኒቱ ምስል ካለ ወይም ስም ካለ ብታሳየን ብዬ ነው።
እሺ ኢብራሂምዬ፣ ጥያቄ ይሄ አይደለም። አሁን ባቋርጥህ ወይም ደግሞ ላልመልስልህ ብፈልግ ይኸው ኑ ግቡና ጠይቁ ይላል፣ ግን አያስወራቸውም እባላለሁ። አሁን አንተ ባላጠፋኸው እኔ ልመልስ ነው። It's okay፣ ልመልስልህ መልሱን፣ ግን ከርዕሱ ውጭ ነው እያወራችሁ ያላችሁት። እንደዚህ የምታደርጉ ከዚህ በኋላ አልታገሳችሁም። ጠይቁኝ ብሎ አይመልስም ምናምን ለሚል ፖለቲካ እንዳትዳርጉት ማለት ነው። ኢብራሂም ስለማከብር ልመልስልህ። ፌስቡክ ላይ ግባና ኒና ከላይ ያለው ወንድሜ comment አደረገ። ለ comment ኡ በውስጥ በኩል
ዳግዬ፣ እኔ አይደለሁም የጠየቅኩት ዳግዬ።
ማን የጠየቀው? ኢብራሂም አይደለህም እንዴ? ማን የጠየቀው?
እኔ ነኝ መለኛው።
መለኛው ማነው?
መለኛው ነህ እንዴ? እሺ መለኛው፣ ይቅርታ አባቴ፣ unmute የሆነ mic አይቼ ነው። ቅድም unmute አድርገህ ነበር መሰለኝ ኢብራሂምዬ፣ ይቅርታ በጣም መለኛው ወዳጄ። ስለዚህ ምን አልኩኝ? አንድ comment አደረገ ፌስቡክ ላይ። ለ comment ኡ በውስጥ በኩል በሜሴንጀር የተላከልኝን መድኃኒቱ ምን እንደሆነ detail በደንብ አድርጎ፣ የስንፈተ ወሲብ ማነቃቂያ እንደሆነ፣ የመድኃኒቱ ስም every detail አድርጎ ልጁ ያንን ነገር ልኮልኛል። አሁንም እዚህ ጋር ለጥፈዋለሁኝ። ያንን ተመርኩዞ ይኸው እንዲህ አይነት መረጃ ደርሶናል። አሁን ስለታሰረ ቅድም እኮ ተናገርኩ። ሲፈታ የጉንፋን ነው፣ የአስም ነው ወይ ደግሞ የሚያስለፈልፈኝ እሱ ነው ይለናል። አላቅም እንግዲህ ምን እንደሚል አናቅም። እሱን በሌለበት አናወራም። ያለኝን መረጃ ግን አጋርቻለሁ። መረጃዎችን አልደብቅም። እንግዲህ ያለኝን መረጃዎች የኔ ናቸው ብዬ በእርግጠኛ መሆንባቸውን እርግጠኛ ሁኜ ራሴ ምላሽ እሰጣለሁ። የሕክምና አካላት ነው የሚባለው፣ የሕክምና ሰዎች ደግሞ እዛ ላይ ወጥተው አስተያየት ይሰጣሉ። አማን ወጥቶ የሳል ነው የሚያንቆራጠጠኝ እሱ ነው ምናምን በሚል ቀን ደግሞ እነሱ ወጥተው ያብራራሉ። ለጊዜው ግን ባለን መረጃ መሰረት የስንፈተ ወሲብ መድኃኒት መሆኑን ከማስረጃ ጋር ተልኮልኛል። ቲክቶክ ላይ ወይም ፌስቡክ ላይ ሄዳችሁ እዩ፣ ወይም አሁን እዚህ ጋር እለጥፈዋለሁ። ስለዚህ የመለኛው ጥያቄ ተመልሷል። ከርዕስ ውጭ ነው የጠየቅከው። እኔ ግን አንድ ነገር ልጠይቅህ። እነዚህ ሁለት ሰዎች የተምታታ ነገር በዚህ ቀን በተፈጠረው ጉዳይ ሲያወሩ ምን አልክ? አንዱ ንስሐ ገብታል ይላል፣ አንዱ እንኳን ንስሐ ልገባ ምንም ራሱ የተደረገ ነገር የለም አለ። እንኳን ንስሐ እኮ ለመግባት የሆነ የተደረገ ነገር እኮ ሲኖር ነው። ምንም የተደረገ ነገር የለም እያሉ ነው። ታስታርቃቸዋለህ ወይስ በዚሁ አጣልታቸው ትሄዳለህ?
አይ፣ እንግዲህ ሁለቱም የተለያየ ነገር ነው የተናገሩት። በእርግጥ ያው የወጣው ምስል ሲቅም ባያሳይም ግን ጫት የሚቃምበት ቦታ ላይ እንዳለ ያስረዳል። እና ቅሟል አልቃምም አላቅም፣ መመለስም አልችልም። ግን ባልንጀራው ያለው ንስሐ ገብቷል ነው። ባልንጀራው ንስሐ ገብቷል ካለ አድርጎት ነበር ማለት ነው። እንግዲህ verbally እንደዛ ይመስላል። ይህን ነው የምለው።
ተባረክ። በጣም አመሰግናለሁኝ። የሚቀጥለውን የዛቻ ደብዳቤ ልለጥፍላችሁ ስል የባለቤቴን እድሜ ይታያል እና ሴቶች ስለማይወዱ ነው እንጂ እሷ ስለምታፍርበታል። Generally ሴቶች አይፈልጉም። በኋላ ሳላስፈቅዳት ስለማለጥፍ ነው። የኔን እድሜ ግን clear አድርጌ ልክላቸዋለሁ። እድሜንም እኔንም አድርጎ የለጠፈበትን የዛቻ ደብዳቤ የኔን ክፍት አድርጌ ለጥፈዋለሁ። እሷ ሴት ስለሆነች ሊደብራት ወይም ደስ ሊላት ይችላል። አላቅም። ብዙም እንደዚህ በዚህ ጉዳይ ላይ ማብራሪያ መስጠት አያስፈልግም። እሱን እስክለጥፍ በዚህ ጉዳይ ማብራሪያ መስጠት አያስፈልግም። Mute mute፣ የኔ ጌታ ማን ነው የገባው? Okay፣ መለኛው ጨርሶ ወርዷል ማለት ነው። ተባረክ መለኛው፣ እናመሰግናለን። ልጅ አደርገዋለሁ አሁን እለጥፍላችኋለሁ። እሺ አውሩ። የሚቀጥለው ሰው ማን ነው? አንድ ጊዜ እኔ ይህን እስካስተካከል እሱ ጋር ወገኖች
እኔ ላውራ ሀብታሙ።
እኔ ላውራ ነው።
ዳግዬ፣ የኔ moderator ሙሉ አድርግልኝ፣ ሙሉ አድርግ moderator።
ኧረ እኔም ለማንም ጎዶሎ moderator አልሰጠውም። ለየደሜና የተመስገን ብቻ ነው የቀነስኩት። Moderator ነት ከመሆን አላነሳሁም፣ ቀነስኩት እንጂ።
እሺ ለአንዴ አጭር እንትን ልበልና
Okay ልክ ነህ። አዎ ልክ manage አልተነካም ነበር፣ guest አልተነካም ነበር። እሺ ይኸው ጨርሻለሁ። ቀጥል ወንድማችን፣ የሚቀጥለው ሰው ይቀጥል።
እሺ ሰላም ዳጊ፣ ሰላም ለሁላችሁም። እኔ በዚህ በፎቶ በተለቀቀው ፌስቡክ ላይ አስተያየት አለኝ። አሁን እየተሰራ ያለ አንድ ፖለቲካ አለና ምንድን ነው እርቃን እርቃን ፎቶ በእርቃን እርቃን ብቻ እየተባለ ነው። ምንድን ነው ይሄ የሚሰራበት ምክንያት? እርቃን የሚለው definition ኑ እንዲያውም ሰው አይገባውም እንዴ? ቁምጣ አድርጎ ቁጭ ያለ አንድ ወንድ ልጅ ከተቀመጠ እርቃኑ ተቀመጠ አይባልም። ሁለተኛ ደግሞ ሲቀጥል የጫቱን አጠገቡ ያለውን የቃሜ የነበረውን ጫት እሱን ለመሸፈን እሱን ለመሸፈን ተብሎ እንዳለ እየተሰራ ያለው ፖለቲካ በእርቃን በፎቶ ላይ ነው። በዛ ላይ ደግሞ ቅድም ገብቶ የወጣው ወንድሜ ልነግረው የምፈልገው ከፈለገ ምን አይነት መድኃኒት ነው የሚለውን ነገር zoom አድርጎ picture ወስዶ ጉግል ካደረገ እንዳለ ያመጣለታል። ስለዚህ ይሄ ምንም ጥያቄ አያስፈልገውም ማረጋገጥ ከፈለገም። ደግሞ በጣም የሚያሳዝነኝ ወይ ያዘንኩበት ነገር ጫትም ቢሆን እንኳን ቃመ እንኳን ቃመ እየተባለ እየተነገረ ነው። እንዴት እኛ በወንጌል አማኞች ዘንድ መቃም፣ ማጨስ፣ መጠጣትም ትልቅ ትልቅ የማይፈቀድና ነውር እንደሆነ ነው የሚታወቀው። አሁን ያለው ትውልድ ግን እየተቃመም ወንጌል አማኝ መሆን ይቻላል የሚል ነገር ጭንቅላታቸው ላይ እየፈጠሩ እነኚህ ልጆች። ስለዚህ ይሄ ነገር ጫቱን መቃሙ ትክክል ነው፣ ከፈለገ ጫት አትቃም የሚል መጽሐፍ ቅዱስ ላይ የለም ብለው ቁጭ ብሎ ሲከራከሩ ስሰማ ነበርና በጣም ያሳዝናል። ነገር ግን እርቃን የሚለውን ነገር ፖለቲካ ሆን ተብሎ እየተሰራ እንደሆነ ይሄ ልነግራችሁ እፈልጋለሁ። Thank you።
ቴዲዬ ተባረክ። ምንድን ነው መሰለ፣ አንደኛ እርቃን ፎቶ ማለጥፈው ለአማን ብዬ አይደለም። አንዳንድ ሰው እኮ የሚያደርገውን ነገር የሚያደርገው ለከሌ ብሎ መሆን የለበትም እንዴ። እኔ ላይ ቢደረግ ስለማልፈልግ ሰው ላይ አላደርግም። Unless ትዕቢተኛ ሆኜ የመጣብኝ ጣጣ ካልሆነ በስተቀር እንጂ በስነ ስርዓት እያዋራው እሺ ንስሐ እገባለሁ። Hold it፣ እንኳን ሚስጥር የሸሸክልኝ እድል መስጠትም እግዚአብሔር ይባርክ። ለዛውም ሶስት ጊዜ። ኧረ እናንተ ትዕግስት ደግሞ በዛ። በዚህ ሁሉ የሀሳብ ፍጭት ውስጥ ሆነን እጃችሁ ላይ ወድቄ ልታጋልጡኝ ሲገባ የሁሉ ትዕግስት wow፣ እናንተ ደግሞ ይገርማል እንደማለት እንግዲህ ያው የተፈጠረ ግርግር አለ። ከኋላ እንደምትመለከቱት ያሉ ዛቻዎች አሉ። ስለዚህ ያንን የማላረገው እርቃን ፎቶ ቢሆን ኖሮ የማለጥፈው ለራሴ ስል ነው፣ ለአማን ብዬ አይደለም። Okay፣ እርቃን ነው ብለን እናስብ እኮ ከዚህ በኋላ እንከራከራችሁ። ሆዳችሁ እያወቀ ለምን ከእናንተ ጋር እንላፋለን? ነገ ዋና ቦታ እንገናኛለን እንዴ? ከዛ በኋላ ሸሚዝ በከረባት አድርገህ ትገባታለህ ዋናው ቦታ፣ ምንም ችግር የለውም። እስኪ እሱን ተወው። እንዴ ቀልድ ነው እንደያዛችሁት ነው ብለን እንደምሽ እናስብ፣ ችግር የለም። እርቃን ነው ብለን እናስብ። የእናንተ ጭንቀት ዳጊ ነው ወይ አማን ነው ወይ ኤርሚያስ ነው ወይ ከበደ ነው ወይ? ከተፈጠረው ጉዳይ ሊያስደነግጣችሁ የሚገባው በእንዲህ አይነት የህይወት አቋም ላይ ሆነህ ነው ወይ ዕቅበተ እምነት የምትሰራው? እኔ እኮ ጠይቆ ይህን ነው። ይህን ስልህ ነው እንግዲህ አንተ 10 ምናምን ዓመት የ ex ኤን ፎቶ ይዘህ የመጣኸው ትቀልዳለህ እንዲህ። እኔ ስለ ዛሬ የህይወት አቋም እኮ ነው የማወራው፣ ስለ ዛሬ። እሱ ምን አለ? ዓመት ምናምን የሆነው ፎቶ ነው አለ። እሱን በኋላ እናየዋለን ቪዲዮ ላይ፣ ችግር የለ። ዓመት ይሁነው ወር የሆነው ሳምንት ይሁነው፣ እሺ በዓመት እንውሰድልህ። የዛሬ ዓመት እኮ ከኔ ጋር እኮ debate እያረክ ነው አማን። ወይኔ ለካ አይሰማኝም። ወይኔ ወንድሜ፣ ይህ እኮ ሲፈታ ማውራት የነበረብን ወሬ ነበር። ጌታ ምስክሬ። ይህን እንዲህ አይነት ይኸውላችሁ መልዕክት እየላኩ እኮ ነው ያለ ጊዜው የሚያስወሩኝ ያለ ጊዜው። Okay እሺ፣ anyway ቴዲ ቀጥል፣ እሺ ቀጥል።
እና እሺ፣ አው ደግሞ ልል የምፈልገው ትንሽ በጣም እየተሰራ ያለች እቺ ፖለቲካዋ እርቃን በሚለው ሊሸፈን አንደኛ ነገር እሱ በጣም ይፈለጋል። ሁለተኛው ደግሞ ምንድን ነው አሁን ይሄ ዛቻ በአሜሪካም በህግ ከሆነ በኢትዮጵያም ህግ ትልቅ ትልቅ ወንጀል ነው። ትልቅ ወንጀል ነው። ይሄንን በማስረጃ አንተ የምታቀርብ ከሆነ በጣም ሊያስጠይቅ ይችላል። ነገር ግን እንዲሁም ዳጊ ፈሪሃ እግዚአብሔር ባይኖረው ቪዲዮውንስ ቢለቅ ምን ያህል ነገር ይባል ነበር? እንዴት ይሆን ነበረ? ነገር ግን እየነገረው እየመከረው ተው እየተባለ ይሄ ልጅ ፎቶው ልብስ ለብሶ ቁምጣ አድርጎ የተቀመጠበት ጫት ያለበት ሌላ ነገርም ያለበት ስለወጣ የእሱ ደጋፊዎች ትልቅ ፖለቲካ አድርገው ነገሮችን ለመገለባበጥ እየተሞከረ ነውና ይሄ የትም አያዘልቅ። ሌላ ደግሞ ልነግር የምፈልገው ነገር አሁን በጣም መከፋፈል አለ። አንዱን አንዱን ይሰርባል፣ አንዱን እንትን ያለው ነገር አየር ላይ social media ላይ በጣም በጣም የሚያሳዝን ነገር ነው። ነገር ግን ሁላችንም ባንቸኩል ለነገሮች ብንረጋጋ ጥሩ ነው ብዬ አምናለሁ። ምክንያቱም እኔ አውቃለሁ እኛ ክርስቶስን ምናቅነን በይቅርታ ደግሞ ምናምንነን እና ነገ ሁላችንም ተሰብስበን እርግጠኛ ነኝ ዳጊም ኤርሚም ናማንም ናቤልም ሁሉም ይቅር ተባብለን ተለቃቅሰን ይሄ ቀን እንደሚመጣ 100% እርግጠኛ ነኝ። እና ስለዚህ ሳንቸኩል ክፉ ሳንናገር እችን መጥፎ ጊዜ በጸሎት ብናሳልፍ መልካም ነው ብዬ አስባለሁ። Thank you።
ቴዲ የተባረክ፣ እግዚአብሔር አብዝቶ ይባርክህ። እስኪ ይሄኛውን ዛቻ እኔና ወደ guest ኦቻችን እንሄዳለን። እንዲህ አይነት ዛቻ ቤተሰብ ያላችሁ ልጆች ያላችሁ ሰዎች ሲደርስባችሁ እስኪ የሚሰማችሁን በዛው ትነግሩናላችሁ፣ ማድረግ ያለባችሁን ትነግሩናላችሁ። ፈርቼ ከሆነ አቤት ፈርቶ እዛ ወጥቶ እንትን ይላል ካላችሁ ይሄ መቼ እንደተላከ ቀኑን አያሳይም እንዴ? Yesterday ይላል። ኧረ ከ yesterday ም በፊት ነው የላከልኝ። ይሄማ ሁለተኛው message ነው። የመጀመሪያው day before yesterday ነው የተላከው። በ10 ሰዓት ውስጥ ይህን ፎቶ ማታነሳ ከሆነ ይሄና ይሄ የቤት አድራሻ አለ እንመጣልሃለን ይላል። እዚህ ላይ እንደምትመለከቱት አንዴ ወደ እሱ ስዊች አድርጌ ወደዚህ ልመለስ። በ10 ሰዓት ውስጥ ይህንን ፎቶ ማታነሳ ከሆነ እንመጣልሃለን፣ ይኸው address አለን እንመጣለን አለ። እኔም ደግሞ በጣም በፍርሃትና በመንቀጥቀጥ ያው ያንን ብየዋለሁ ማለት ነው። እንግዲህ እንደምታዩት I'll be seeing you ያለኝ ሰውዬ እስካሁን አላየኝም። ቲክቶክ ላይ ብቻ ነው እያየኝ ያለው። እንግዲህ ከመጣህም ትመጣለህ። ትመጣና ያው አምላክ ጥላ ውስጥ ምን ሆናለው ያልኩትን ሰውዬ ታገኘኛለህ ማለት ነው። እሺ፣ እንደዚህ ተዛተ። ይሄ ተዛተው እንግዲህ ልጁ ጣቢያ በገባበት ሰዓት ነው። እውነት ይሄ ጣቢያ በገባበት ሰዓት ላይ የሚወራ ወሬ ነው ወይ? ዛቻው ምኑ በኋላ አይደርስም ወይ? እንግዲህ የምታጠቃኝም ከሆነ በኋላ አይደርስም ወይ? ይሄ ሰዓቱ እንደዛ ነው ወይ እያልኩ ነው።